ሰላም ብያለሁ። እንዴት ናችሁ? ናርዶስ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። እርግጠኛ ብሆን አብዛኞቻችን ይጠቅማል ብዬ ያመንኩትን ሀሳብ ዛሬ እናንተ ጋር በ YouTube channel discuss ለማድረግ መጥቻለሁኝ። ከቪዲዮ ፍጻሜ ከኔ ጋር እንድትሆኑ በታላቅ ትህትና እጋብዛለሁኝ። ወደ ዛሬ ሀሳብ እንሄዳለን። ዛሬ ላይ discuss የምናደርገው ሀሳብ በጣም ብዙዎቻችንን ይጠቅማል ብዬ ያመንኩትን ሀሳብ ነው። እርግጠኛ ብሆን ከዚህ ነገር positive ነገር በህይወታችን እንደምንማር ተስፋ አደርጋለሁኝ። እንዴት መሰላችሁ? ሀሳቡ እንዲህ የሚል ሀሳብ ነው። ብዙዎቻችን በህይወታችን ስኬታማ መሆን እንፈልጋለን። ነገር ግን ስኬታማ ሊያደርገን በሚችል በህይወት ጎዳና ውስጥ ራሳችን አናገኝም። ብዙዎቻችን የተመቻቸ ህይወት እንዲኖረን እንፈልጋለን። ነገር ግን የተመቻቸ እንዲኖር የሚያደርገን አይነት የህይወት ተግባር ውስጥ ራሳችን አናገኝም። ብዙዎቻችን የምንፈልገውን ህይወትን achieve ማድረግ እንፈልጋለን እንጂ ለዛ achievement ሊያደርሰን የሚችል ተግባራዊ የሆነ ማንነት የለንም። ስለዚህ ዛሬ ላይ ከእናንተ ጋር discuss ለማድረግ ያሰብኩት የተግባር ሰው ሁን በሚል ሀሳብ ከእናንተ ጋር አሪፍ ሀሳብ discuss ለማድረግ በ YouTube channel መጥቻለሁኝ። ስለዚህ ዛሬ ላይ discuss የምናደርገው የተግባር ሰው ሁን በሚል ሀሳብ ነው የምናወራው። የተግባር ሰው ሁን የሚል ሀሳብ ከእናንተ ጋር discuss ለማድረግ ያሰብኩበት ምክንያት ምንድነው? ብዙዎቻችን የተመቻቸ life መኖር እንፈልጋለን። ነገር ግን የተመቻቸ life እንዲኖረን የሚያደርገን አይነት ተግባራዊ የሆነ ማንነት የለንም። እዛ ይልቅ የምናስቀድመው ጊዜያዊ ስሜትና ለተመቻቸን ህይወት ምላሽ መስጠትን በህይወታችን እናስቀድማለን። ስለዚህ ከእንደዚህ አይነት ማንነት የተነሳ የምንፈልገውን ህይወት achieve ማድረግ አቅቶን ብዙዎቻችን ስንቸገር በብዙዎች ዘንድ የሚስተዋል ተግባር ስለሆነ ዛሬ እንደዚህ አይነት ህይወታችን መውጣት ያለብን negative የሆኑ ነገሮችን እንዴት አስወግደን የተግባር ሰው እንሁን በሚል ሀሳብ ነው ሀሳቡን share ማድረግላችሁ። እንዲህ የሚል ሀሳብ ላንሳላችሁ። ብዙዎቻችን ጊዜያዊ ስሜትን መከተል የትም እንደማያደርሰን እናውቃለን። ነገር ግን እያንዳንዱ ቀን የምናስቀድመው በህይወታችን ጊዜያዊ ስሜት ነው። ስለዚህ በእንደዚህ አይነት ህይወት ውስጥ ራሳችንን እየመራን እንዴት ነው የምንፈልገውን ህይወታችን ማድረግ ምንችለው? እንዴት ነው የምንመኘውን አይነት ህይወት መኖር ምንችለው? የምንፈልገውን ህይወት መኖር ከፈለግን፣ dream ያደረግነውን ህይወት achieve አድርገን በዛ ህይወት በተመቻቸ ህይወት መኖር ከፈለግን ዛሬ የተግባር ሰው መሆን እጅግ በህይወታችን ወሳኝና አስፈላጊ እንደሆነ ስላመንኩ ነው ይሄንን ሀሳብ ይዤላችሁ የመጣሁኝ። እና በህይወታችን ተግባራዊ የሆነ ማንነት እንዳይኖረን or የተግባር ሰው እንዳንሆን የሚያደርጉ በጣም ብዙ ነገሮች አሉ በህይወታችን። ለምሳሌ አንድ example ልጥቀስላችሁ። አንድ የተመረዘ እጅ or እግር የሚቆረጠው ባለቤቱ ስለማይፈልግ ሳይሆን ሌላኛውን የቀረውን የሰውነትን ክፍል ሊመርዝ ስለሚችል ሐኪሞቹ ይቆርጡታል። ልክ እንደዛው ህይወታችን ተግባራዊ ሰው እንዳንሆን ሊያደርጉ የሚችሉ ነገሮችን ከህይወታችን ቆርጠን ማስነሳት አለብን። ለምሳሌ ከህይወታችን የምናወጣቸው ሰዎች ሊሆኑ ይችላሉ፣ ሁኔታዎች ሊሆኑ ይችላሉ፣ የማንፈልገው የማይጠቅመን የ social media ሊሆን ይችላል። የምንፈልገውን ህይወት achieve ለማድረግ okay ማያስፈልገንን አይነት ህይወት ከህይወታችን ማስወጣት አለብን። ልክ የተመረዘ part ከሰውነት እንደሚቆረጥ ሁላ ህይወታችንም ማያስፈልጉና ተግባራዊ ሰው የሆነ ማንነት እንዳይኖረን የሚያደርጉ እንቅፋቶችን ከህይወታችን ማውጣት አለብን። ያኔ okay ብንፈልግም ባንፈልግም የምንመኘውን ህይወት ከተወሰነ ጊዜ በኋላ achieve ማድረግ እንችላለን። ምክንያቱም ይሄ አንዱ የህይወት ስራ ስለሆነ። ስለዚህ አብዛኛውን ጊዜ ስለ ነገ በማሰብ፣ ስለ ነገ በማቀድ ጊዜ ማሳለፍ አለብን እንጂ ነገ ላይ እንዲህ ባረግ፣ ነገ ላይ እንዲህ ቢሆን እያለን እያሰብን ጊዜ waste የምናደርግ ከሆነ በምኞት ዓለም ራሳችንን እናገኛለን እንጂ dream ያደረግነውን ህይወት achieve ሊያስደርገን የሚችል አይነት የህይወት ተግባር ሳይኖረን እዛ ህይወት ውስጥ እንኖራለን። ያ ደግሞ ትክክል አይደለም። ትክክል የሚሆነው achieve ልናደርግ ባሰብንበት በህይወት አቅጣጫ ውስጥ ራሳችን ማግኘት፣ ለዛ ነገር ራሳችን መስጠት፣ ላመንበት ህይወት ዋጋ መክፈል። ያ ደግሞ ላመንበት ህይወት ዋጋ መክፈል ምንችለው፣ ራሳችንን 100% ለዛ ህይወት መስጠት ምንችለው የተግባር ሰው ስንሆን ነው። ስለዚህ በህይወታችን የተግባር ሰው መሆን እጅግ በጣም positive የሆነ impact አለ። እጅግ በጣም positive የሆነ result አለ። ስለዚህ በእያንዳንዱ ቀን በህይወታችን dream ያደረግነውን ህይወት ከግብ ለማድረስ በእያንዳንዱ ቀን እያንዳንዳችን የተግባር ሰው መሆን አለብን። ያኔ የምንፈልገውን ህይወት ብናምንም ባናምንም achieve ማድረግ አይቀርም። ምክንያቱም አንዱ ይሄ የህይወት ስራ ስለሆነ። ስለዚህ ዛሬ የምላችሁ ነገር የተግባር ሰው ሁኑ። በህይወታችሁ በየትኛውም አይነት የህይወት ውጣ ውረድ ውስጥ ብትሆኑም፣ በተመቻቸ ህይወት ውስጥ ብትሆኑም ባትሆኑም፣ ነገር ግን የምትፈልጉትን ህይወት ለመኖር ከፈለጋችሁ ዛሬውኑ የተግባር ሰው ሁኑ። ያኔ የምትፈልጉትን ህይወት achieve ማድረግ ትችላላችሁ። ያኔ የምትፈልጉትን ህይወት መኖር ትችላላችሁ። አንድ በህይወታችን ሁላችንም የምናምነው እውነት አለ። ያም እውነት ምንድነው? በየትኛውም ዓለም አንድ ሰው ባህርን አፍጥጦ ባህርን የተሻገረ የለም። በየትኛውም ዓለም ተኝቶ ህልሙን ያሳካ የለም። ነገ ላይ የሚታየውን ህልማችን ለማሳካት ዛሬ ላይ በሚገባ ለህልማችን የሚሆነውን ዋጋ መክፈል አለብን። ያንን ዋጋ የምንከፍለው ደግሞ ለታየልን ህልም ዛሬ ላይ ተግባራዊ ሰው ስንሆን፣ ለታየለን ራዕይ ዛሬ ላይ የተግባር ሰው ስንሆን ያንን ህይወት ማሳካት እንችላለን። አንዱ የህይወት ስርዓት ስለሆነ። ሌላውን ምንድነው? ብዙ ጊዜ አንድ የህይወት ህግ አለ። የህይወት ህግ ምንድነው? ህይወት ሁልጊዜ የምትሰጠን እኛ በለፋንበት ልክ ነው ዋጋ ለኛ የምትሰጠው። Because የሰው ልጅ መልሶ የሚያገኘው የዘራውን ስለሆነ ሁላችንም በለፋንበት ልክ፣ ራሳችንን አሳልፈን ላመንበት ነገር በሰጠንበት ልክ፣ ተግባራዊ የሆነ ማንነት በኖረን ልክ የምንፈልገውን ህይወት ከተወሰነ ጊዜ በኋላ ማግኘታችን አይቀርም። ስለዚህ ነገ ላይ የተሻለ ህይወት እንዲኖር ከፈለግ ዛሬ ላይ በደንብ ስራ። ዛሬ ላይ የራስ የሆነ ማንነት ይኖር። ምክንያቱም የትኛውም ዓለም ተኝቶ አይዘራም፣ ቁጭ ተብሎ አይታጨድም። ልክ እንደዛው በህይወታችን ውጤታማ መሆን ከፈለገን ብንወደውም ባንወደውም የተግባር ሰው መሆን የህይወታችን ግዴታ ነው። ስለዚህ የተግባር ሰው መሆን ህይወታችን እጅግ በጣም አስፈላጊ ነው። ሌላው ነገር ምንድነው? አንቺ ወይም አንተ ተነስተህ ያሰብከው የህይወት ግብ እንዲሳካ፣ ያለምከው ህልም እንዲሳካ ዋጋ ካልከፈልክ ማንም ስላንተ ዋጋ የሚከፍል የለም። ያንተ ሀሳብ እንዲሳካ የትኛውም ሰው የሚጨነቅልህ ዋጋ የሚከፍል ሰው የለም። ስለዚህ የምትፈልገው ህይወት እንዲሳካልህ ከፈለግ፣ okay፣ ያመንክበት ዓላማ እንዲሳካልህ ከፈለግ ዛሬ አንተ ራስህ ነው ለአንተ ነገር ዋጋ መክፈል አለብህ። ለአንቺ ነገር ዋጋ መክፈል ያለብሽ አንቺ ነሽ እንጂ ሌላኛው ሰው አይደለም፣ or ሌላ ሰው አይደለም። ስለዚህ የምትፈልጉትን ህይወት መኖር ከፈለጋችሁ ለራሳችሁ ራሳችሁ ዋጋ ክፈሉ። ለራሳችሁ ራሳችሁ የተግባር ሰው ሁኑ። ያኔ ዋጋ በከፈላችሁበት ልክ ህይወት መልሳ ዋጋ ትከፍላለች። ስለዚህ ያ ውጤት ደግሞ የሚመጣው የተግባር ሰው ስንሆን ነው። ህይወታችን የተግባር ሰው መሆን በምንም criteria ድርድር ውስጥ የሚገባ ነገር አይደለም። ስለዚህ የመጀመሪያ ነገር ነው የተግባር ሰው መሆን። እናም ደግሞ ሌላው ምንድን ነው? በህይወት ማድረግ የምትፈልገው ነገር ወስን። መጀመሪያ በጣም ብዙዎቻችን ምን ማድረግ እንዳለብን እናውቃለን። ነገር ግን ማድረግ ለምንፈልገው ነገር በቂ እውቀት እያለን መወሰን አቅቶናል ብዙዎቻችንን። ስለዚህ የምትፈልገውን ነገር okay መጀመሪያ ወስንበት። በዛ ነገር ላይ በምንም ሁኔታ የማትቀይርበት አይነት ውሳኔ ይኖርህ። ምክንያቱም በህይወታቸው አሸናፊ የሆኑ ሰዎች ባመኑበት ነገር ላይ ትክክለኛና ጽኑ የሆነ ውሳኔ ስላላቸው ነው። ባመንክበት ነገር ጽኑ የሆነ ውሳኔ ሲኖር ለዛ ነገር ዋጋ ትከፍላለህ። ተግባራዊ የሆነ ማንነት ይኖራል ለዛ ነገር። ሌላው ምንድነው? ከተወሰነ ወራቶች በኋላ፣ ከተወሰነ ዓመታት በኋላ መሆን የምትፈልገውን ማንነት ዛሬ ላይ መሆን ጀምር። ምክንያቱም በየዕለቱ የሚገነባ ማንነት ነው ያለን እንጂ ከሰማይ እንደመና የሚወርድ ማንነት የለንም። የምንፈልገውን ማንነት ደግሞ የምንገነባው የተግባር ሰው ስንሆን ነው። በህይወታችን አብዛኞቻችን በህይወት ጎዳና ውስጥ የምንመርጠው ቀላሉን መንገድ ነው። ብዙዎቻችን ከባዱን መንገድ አንመርጥም። ቀላሉን መንገድ ጊዜያዊ ስሜትን መከተል፣ ላመንበት ዓላማ ዋጋ አለመክፈል፣ እጅግ በጣም ሰነፍ መሆንና ወዘተ። ነገር ግን በህይወታችን ከባዱ መንገድ ደግሞ ላመንበት ህይወት ዋጋ መክፈል፣ ጊዜያዊ ስሜትን አለመከተልና እስከ መጨረሻው ድረስ ህልማችን እስከሚሳካ ድረስ የተግባር ሰው መሆን። ይሄኛው መንገድ ከባድ እንደሆነ ብዙዎቻችን እናውቃለን። ነገ ላይ ለሚጠብቀን ስኬታማና ደስተኛ ሊያደርገን ለሚችል ህይወት ዛሬ ላይ ከባዱን መንገድ መምረጥ አለብን። ጊዜያዊ ስሜትን መከተል የለብንም። ላመንበት ህይወት እስከ ወዲያኛው ድረስ ዋጋ መክፈል አለብን። እለት እለት በተግባር የሚገለጥ ማንነትን መገንባት አለብን። ያኔ ከተወሰነ ዓመት በኋላ፣ ከተወሰነ ጊዜያቶች በኋላ ምንፈልገውን ህይወት መኖር እንችላለን። በጣም ብዙዎች ከባዱን መንገድ መምረጥ ስለማይፈልጉ አንድ የሚሉት ድምዳሜ አለ። እሱም ደግሞ ስኬት እድል ናት ብሎ ያምናሉ። ይሄ ደግሞ ፈጽሞ ውሸት ነው። ስኬት እድል ብቻ አይደለችም። ስኬት በየዕለቱ ላመነበት ህይወት ዋጋ ለከፈለ ሰው የምትሰጥ ውድ ስጦታ ነች። በተግባር የሚገለጥ ማንነት ሲኖር ከተወሰነ ጊዜ በኋላ የምንፈልገውን ህይወት መኖር እንችላለን። ስለዚህ የዛሬው ሀሳብ ይሄ ነው። በህይወታችሁ ደስተኛ መሆን ከፈለጋችሁ እና የምትፈልጉትን ህይወት መኖር ከፈለጋችሁ የተግባር ሰው ሁኑ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። እናም ቪዲዮውን እስከ መጨረሻው ስላያችሁ እጅግ በጣም አድርጌ አመሰግናለሁኝ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ plus ደግሞ like እና share እንዳይረሳ። ቀጣይ ሳምንት በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ።